ደን አስገዳጅ በሆነ ምክንያት ለምሳሌ በተለያዩ የልማት ስራዎች ሊመነጠርና ሊጨፈጨፍ ይችላል። በተመሳሳይ ሁኔታ ደግሞ ሌላ የተራቆተ አካባቢም ይኖራል። ከ17ኛው ክፍለ ዘመን ወዲህ ግን መሰል ችግሮችን ለመቅረፍ ዛፍ ማዛወር የተሰኘ አማራጭ ዘዴ በተግባር ላይ መዋል ጀመረ። ዛፍ ማዛወር ማለት አንድን ዛፍ በጥንቃቄ ከአንድ ቦታ አንስቶ ወደ ሌላ ቦታ ወስዶ መትከልና ማላመድ እንደሆነ የዘርፉ ባለሙያዎች ያስረዳሉ። ዛፍ የማዛወር አማራጭ በተለይ ባደጉት ሀገራት መተግበር ከጀመረ የቆየ ሲሆን ያለአግባብ የሚደረግ የደን ጭፍጨፋንም መታደግ ችሏል ተብሏል። ዛፍ ማዛወር በሀገራችንም በተለይ በአዲስ አበባ አንዳንድ ጎዳናዎችና በወዳጅነት ፓርክ ግንባታ ላይ መተግበር ጀምሯል። አራተኛው ምዕራፍ የአረንጓዴ አሻራ መርሃ ግብርም በትላንትናው ዕለት በይፋ ተጀምሯል። በዘንድሮ የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል ታቅዷል። መሰል የአረንጓዴ አሻራ መርሃ ግብር ታዲያ ከችግኝ ተከላ ባሻገር መሰል አማራጮችን በማጎልበት የደን ጭፍጨፋንም ለመቀነስ ትኩረት ሊያደርግ ይገባል።